ወዴት ነው?
ወደ ስራ። ምን ነው?
ማለት እንዲህ ዝም ብላ ትሄዳለህ?
እና እየጮኩ ልልልልልልል እያልኩ ልውጣ?
ጀመረ ደግሞ ምን ነው ለተዋት እንኳን ቀና ነገር ብትናገር።
አረ ደግሞ ጭራሽ እኔ ነኝ ነገር ፈላጊው። ስሚ፣ አንድ ነገር ልንገርሽ፣ ይሄ ነጋ ጠባ እኝኝ እያልሽ የምትጨቃጨቂውና የምትነዛነዥው ነገር በጣም ሰልችቶኛል።
ጭራሽ እኔ ነኝም ተነዛናዥ። አሁን ለማንኛውም ቁርስ ሰርቻለሁኝ፣ ትበላለህ?
በላው። ቆንጆ ቁርስ ሰራሽልኝ እኮ አሁን። ደግሞ በጣም ይጣፍጣል። አመሰግናለሁ።
ውይ የኔ እህት፣ አንቺ የኔ ውድ።
እስኪ ቆይ እዛው
ደህና ነሽ ወይ? እንዴት ነሽ? አለሽ?
ምንድን ነው?
በቃኝ በቃኝ ሳባ።
ምኑን ይበቃሽ?
ከገነነ ጋር መኖር ፈትቼ ነው የመጣሁት።
ምን?
አዎ። አንቺ ግን ምንድን ነው የመሰልሽው? ምንድን ነው ከተገናኘን ብዙ ቆየን እንዴ? ሰው እንዴት ራሱን በዚህን ያህል ይጥላል እንዴ? በሰላም ነው ግን?
አሁን እሱን ታዩና ቆይ ምን ልትሰሪ መጣሽ ነው ያልኩሽ።
እንዴ ምን ማለት ነው ምን ልትሰሪ መጣሽ ማለት እንዴ? ይሄ የእህቴ ቤት አይደል እንዴ? አንቺ እህት አይደለሽ? ደግሞ ከአንቺ ውጭ ወዴት ልሄድልሽ?
ይኸውልሽ ከዚህ በፊት ነግሬሻለሁ፣ ባሌ ዘመድ የሚባል ነገር አይወድም። ይልቅ በጊዜ ማረፊያሽን ፈልጊ።
እየቀለድሽ ነው?
እየቀለድኩማ ቢሆን ደስ ይለኝ ነበረ። ይኸውልሽ እሱ እንኳን አይደለም የኔን ዘመዶች የራሱን ዘመዶች እንኳን አይወዳቸውም። በእናትሽ ከዚህ በላይ ሰላሜን አትንሺ።
ውይ ሳባ ደግሞ ችግር አለብሽ። ለስሙ እህትሽ ነኝ፣ ግን ባልሽ ምን እንደሆነ እንኳን አላውቅም። ለማንኛውም ከሀረር እዚህ ድረስ የመጣሁት አንቺን ብዬ ነው። ስለዚህ የትም አልሄድም።
እኔ ግን የምመክርሽ ወደ ሀረርሽ እንድትመለሽ ነው።
አትልፊቴ፣ ተመልሼ ወደዛ ቤት አልሄድም።
ቆይ ለምንድን ነው የማይገባሽ? እሱ ዘመድ የሚባል ነገር አይፈልግም እንዴ። በቃ በስልክ እኮ ቀድሜ ነግሬሻለሁ።
ልጆች የሉም እንዴ? ያው በፎቶም በማውቃቸው በጣም ናፍቀውኛል። የት ናቸው?
ትምህርት ቤት ናቸው። እባክሽ ቤዛ።
ነገርኩሽ እኮ ተመልሼ ወደ ሀረር አልሄድም። ካስፈለገ ሰራተኞች ሆኜ ይቀመጣሉ እንጂ የትም አልሄድም።
ሰራተኛ?
ያው ካስፈለገሽ ብዬ ነው። ባልሽ ደግሞ እህቴ መሆንሽን አያውቅም አይደል?
እና የሆነ እንደሆነስ?
ትዝ ይልሻል ባለፈው ደውለሽልኝ ባሌ ሰራተኛ ፈልጊ ምናምን ብሎኝ ደህና ሰው አጣሁ ብለሽኝ ነበር። ያው ደግሞ ለቤትሽም ሆነ ለልጅሽ ከኔ የተሻለም ጥሩ ሰራተኛ አታገኝም። ግን ውጭ ካልሽኝ ደግሞ እጄ ላይ ብር ስለሌለ ያው አጠቃላይ ሰው ቤት ነው የምቀጠረው።
እና እየከፈልኩ ላኖርሽ ነው?
ኧረ በነፃም ቢሆን ችግር የለውም፣ ብቻ ከአንቺ ጋር ልኖር። ለማንኛውም አሁን ከመንገድ ስለሆነ የመጣሁት በጣም ነው የደከመኝ። ክፍሌን ታሳይ። ያው ከዚህ በኋላ አሰሪና ሰራተኛ ሆነን የለ።
እሺ እሺ።
ደህና ዋልክ?
አላወኩሽም።
ቤዛ እባላለሁ።
ሰራተኛችን ናት።
ሰራተኛ?
አዎ፣ ምነው ሰራተኛ ቅጠሪ አላልከኝም ነበር እንዴ? በስተመጨረሻ ጥሩ ሰራተኛ አግኝቻለሁ።
ጥሩ ነው፣ ግን ምንም ሰራተኛ እኮ አይመስልም።
አዎ፣ ብዙ ጊዜ ስራ ከጨረስኩ በኋላ ራሴን መጠበቅ ያስደስተኛል። ለዛ ነው። ያው ቅር ካለ ግን መቅረት ይችላል።
አይ ችግር የለው።
አንቺ ባልሽ ግን በጣም ነው የሚያስፈራው።
ሲጀምር ቡና ለማፍላት ነው እንደዚህ የለበሽው?
ምን ችግር አለው? ከስራ ሲመጣ እኮ ደስ እንዲለው ብዬ ነው።
እያወሩ ያሉት ስላንቺ ነው።
እኔ ደግሞ እያወራ ያሉት ስላንቺ ነው። እስኪ ተመልከች፣ ለምንድን ነው ገለማምጦሽ የገባው የሚመስልሽ? ሁለታችን አወዳድሮ እኮ ነው። እስኪ ተመልከችን፣ ከኔና ከአንቺ ሰራተኛ የሚመስለው ማን ነው?
ምናልባት እህቴ መሆንሽን ተጠራጥሮ ዘመድ ስላመጣሁበት ተናዶ ይሆናል።
ያንቺ ምናልባት ነው። እኔ ግን እርግጠኛ ነኝ እኔ ያልኩት ነው ትክክል።
ሲጀምር የአንቺ ድንገት እዚህ መገኘት ለእኔ ምንም ጥሩ ስሜት እየተሰማኝ አይደለም።
ለማንኛውም ስራ ውስጥ ስላለብኝ ስራ ልሰራ ነው። ቻው።
እኔ የምልህ ልጅቷን ካልወደድካት ነገውኑ ላባራት እችላለሁ።
እስቲ ስሜትሽንና ሞራልሽን ማልነካው ከሆነ አንድ ጥያቄ ልጠይቅሽ። ከአንቺና ከእሷ ሰራተኛ የሚመስለው ማነው? እኔ እኮ ሰራተኛ ልቅጠርልሽ ያልኩሽ አንቺ ጊዜ ኖሮሽ ራስሽን እንድትጠብቂ ለራስሽ ጊዜ እንድትሰጪ እኮ ነው። አይደለም እንዴ?
ምን ሆንኩ? ቆይ ከዚህ በላይ ምን ፍጠሪ ነው የምትለኝ?
እንዴት ምን ሆንኩኝ? አሃ ሴትዮ ንዝንዝና ጭቅጭቅ አልፈልግም። ለነገሩ አንቺ መቼም አይገባሽም። በነገራችን ላይ ልጅቷን ከየት እንዳገኘሻት አላውቅም፣ ግን ምኗም ሰራተኛ አይመስልም። በዛ ላይ የሆነች ቆንጆ ነገር ነች።
ችግር የለውም። ነገ ራሷን ማጠብቀዋንና ፉንጓን ይዤ ልመጣለሁ። ችግር የለም። እሺ
አይደል? ይሻልሻል። ለአንቺም ቢሆን የምትመስልሽ ነች የምትሻልሽ።
እሺ ራስ ላቅርብልህ ነገር ተንተኛ።
አላሰኘኝም።
እና ምንድን ነው ያሰኘ?
ያሰኘኝ አንቺ ከፊት ለፊቴ ዞር እንድትይ ብቻ። እረፍት ማድረግ እፈልጋለሁ። ከቻልሽ ዞር በይ።
ደግሞ ስራዬን ጨርሼ ነው። እሺ ድብርቱ እንዲለቅሽ ቡና ነገር ታፍላለሽ እንዴ?
ቆይ ግን ከባልሽ ጋር በምን ምክንያት ነው የተጣላችሁት?
እሱ እባክሽ ወይ አይንከባከበኝ ወይ ራስ ሲጠብቅ አይወድ። በስልክ እኮ ነግሬሽ ነበር አይደል እንዴ? ለነገሩ የአንድ እናት ልጆች ሆነን እንጂ በአካል ከተገናኘን በጣም ብዙ ጊዜ ተራርቋል። ያሳዝናል ብቻ።
እኔ እኮ ትዳሬና ልጆቼን ብዬ እንጂ ራሴን መንከባከብ አቅቶኝ አይደለም።
እንዲሁ ግን መቼ ነው እኛ ባለትዳር ሴቶች ከዚህ ከንቱ ድስኩርናችን የሚለቀን?
እሱ እኮ ለእኔ ግድ የለው። ምን በላው፣ ምን ጠጣው፣ ምን ለበስኩ፣ የት ወጣው፣ የት ገባው፣ ብቻ የወር አስቤዛ ይወረውርልኛል። ጠዋት ወጥቶ ማታ ይገባል። ኧረ አሁንማ ጭራሽ ቤት ውስጥ የማይበላው።
ግን እኮ ባልሽም ልክ አለው።
እኔ ልክ የለኝም። ደግሞ አንደኛውም አንቺ ልጅ ልክ እንደዚህ እየሆንሽ
ምንድን ነው ብኳኳል ባጌጥ እኮ ስራዬን ጨርሼ ነው። እሺ ከዘሽም ስራ ውስጥ ያልጨረስኩት ስራ አለው።
ልክ አንቺ እንዳልሽው እኮ ከአንቺ ሰራተኞች ትሻላለች እኮ ነው ያለኝ።
እኔ አንቺን ብሆን ከመናደድ ይልቅ እልህ ውስጥ ገባ ነበር።
ስለምን እልህ ነው የምታወሪው?
እሺ በቃ ቅናት በሚል ይስተካከልልኝ።
በማንም ቀና
በሰራተኛሽ ነው።
ሲመስለኝ ግን አንቺ ልጅ ቤቴንም ትዳሬንም ለመበጥበጥ መሰለኝ የመጣሽው።
ምን ታደርጊዋለሽ እንግዲህ ከዚህ በኋላ እንዳታባረኝ ባልሽ ወዶኛል።
ምን?
ምን አስበሽ ነው ምን ያልሽው? በነገራችን ላይ ዛሬ ተሰማ ቁርስ በልቶ ነው የወጣው። ከፍትፍቱ ይልቅ ፊቴን የወደደው ይመስለኛል። እሱ ሲነሳ አንቺ ተኝተሽ ነበረ። ሁሌም ነው ግን እንደዚህ የምትሆኑት?
ቆይ አንቺ ማን ነው በጠዋት ተነስቶ ቁርስ ሰሪ ያደረገሽ?
ኦ ሰራተኛ መሆኔንም ረስተሽዋል። አረ እንዲሁም ምርጥ ምግብ ስለሰራሁለት አመስግኖኝ ምናምን ነው ከቤት የወጣው።
ምን ልታናጂኝ የሞከርሽ ነው እንዴ?
ቆይ ግን ለምን ዛሬ ፏ ብለሽ ራስ ሰርተን ምናምን አንጠብቀው? ወንዶች ግን ለውጥ ይፈልጋሉ። ይኸውልሽ መጀመሪያ ፀጉርሽ እናስተካክልና።
እሱ አያገባሽም። ቆይ አንቺ ማን ስለሆንሽ ነው ትናንት መተሽ ዛሬ ማድረግ ያለብኝን የምትነግሪኝ?
ምን አገባኝ አንቺ ካላደረግሽው እኔ አደርገዋለሁ።
ምን?
እና እኔ ሰራተኛ ያለው አሰሪ ውጭ መብላት አለበት? ያው እራት ደግሞ romantic ነገር ይፈልጋል። ለዛው አንቺን ጥዳት የጠየቅኩት።
ትሰሚኛለሽ? ነገውኑ ሻንጣሽን ይዘሽ ከዚህ ቤት ውልቅ በይልኝ።
ለምን? ማለት ምን አጥፍቼ ነው ገና ከመቀጠር የመባረረው?
ቤዛ፣ ያለብኝ ችግር ይበቃኛል። እባክሽ በፈጠረሽ ተይኝ።
ያለብሽን ችግር የፈጠርሽው ራስሽ መስሎኝ።
ቆይ ምንድን ነው አላማሽ?
አንቺን ማስተካከል።
ምን?
እስኪ ፀጉርሽን ተመልከቹ። ሸረሪቷ እኮ ልታደላብሽ ምንም አልቀራትም። እኔ ሳውቅሽ ፍጹም እንደዚህ አልነበርሽም። ይህን ያህል ትዳርን ሲኦል ያደረገው ማን ነው?
ትሰሚኛለሽ? ይኸውልሽ ከዚህ ቤት ነገውኑ ሻንጣሽን ይዘሽ ውልቅ በይልኝ እሺ?
ምን አለ እኔም እንዳንቺ አይነት ባል ሰጥቶኝ 4 ሰዓት መስታወት ላይ ባሳለፍኩ።
ደህና ዋልክ ጋሼ?
ምን ነው ደነገጥሽ?
ለምን ደነገጥኩ? ደነገጥኩ እንዴ?
የሆነ ለየት ያለች ሴት ትመስያለሽ። ማለቴ ለየት ያለ ሰራተኛ።
ያው ሁሌ አንድ አይነት ነገር አይሰለችም? ያው እኛም ሰው እንደመሆናችን ለየት ያለ ነገር አያምረንም ወይ ለማለት ፈልጌ ነው።
አይ ጥሩ ነው።
ምኑ?
ለየት ማለት ነው።
አለቃ ዛሬ በጊዜ መጣክ። ቆንጆ ምግብ ሰርቼልሃለሁ። እርግጠኛ ነኝ እሱን ከበላ በኋላ የውጭ ምግብ እርም ነው የምትለው።
ምግብ ከመስራቱ ነው ብልሽ ነው። በነገራችን ላይ ሳባ ጎበዝ ምግብ አብሳይ ነች።
ለማንኛውም ቅኔዋን በበጎ መልኩ ፈትቻታለሁ። እንግዲህ የቤታቸው የመጨረሻ እንግዳ እንደመሆኔ የመጨረሻው ምግብ ላገባ።
ማለት ለምንድን ነው የመጨረሻ ቀን እንግዳ የምትሆኚው?
ያው ባለቤቴ ወደደችኝ አይመስለኝም። አረ እንዲሁም ነገ ልታሰናብተኝ ነው።
ማለት ማን አዟት ነው እሷ አንቺን የምታሰናብትሽ? ስራሽን በአግባቡ እየሰራሽ ነው አይደለም?
አዎ እንግዲህ እንደምታየው ነው።
እና ልጆቹ እንደሆኑ አያታቸው ጋር ያሉት እንደው ከነሱ ጋር እንኳን አልተስማማሽም እንዳይባል። ገባኝ። ተይው።
ለማንኛውም በወሬ ያዝኩ። ከምግቡ በፊት ሆድህን ለስለስ እንዲያደርግልን ምርጥ ጁስ ሰርቼልሃለሁ። ሳባ ትንሽ ለቅሶ ቤት ስለምታመሽ ማታ ሰው ነገር የምትመጣው።
አመሰግናለሁ። እና አንቺ በላሽ?
እንዲያውም ፍታውና መጣ።
ማታ እንዴ አትደውልልኝም ነበር? እትዬ አልማዝ እኮ አባታቸውን ተራርተው ለቅሶ ሄጄ ነው። ምነው?
ሰማሁሽ እኮ።
እና ለቅሶ ለምን አልሄድክም ታዲያ?
እኔን ግን ማንም የሚረዳኝ የለም አይደል?
ምን ማለት ነው ደግሞ እሱ?
እኔ የምልሽ ለመሆኑ ማን አዞሽ ነው ሰራተኛዋን ከዚህ ቤት እንድትወጣ ለማድረግ የወሰንሽው?
እሷ ናት አይደል የነገረች?
ማንም ቢነግረኝ ለውጥ አያመጣም። ለነገሩ ባንቺ አልፈርድም። በሁሉም ነገር ስለበለጠችሽ በጣም እየቀናሽባት ያለሽ ይመስለኛል።
እኮ እኔ ሳባ ነኝ በሰራተኛ የምቀነው?
ስሚ፣ አንቺ እኮ መንደር ለመንደር ለቅሶ ለለቅሶ ስትዞሪ እኮ ከስራ ደክሞኝ ስመጣ እራት ሰርታ ቡና አፍልታ በስነ ስርዓት ተንከባክባ ምሽቴን ምሽት ያስመሰለችው እኮ እሷ ነች። ቆይ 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 ቆይ፣ ለመሆኑ ማንኛችሁ ናችሁ ለእኔ ሚስቴ? አንቺ ነሽ ወይስ እሷ ነች?
ምን ማለት ነው ደግሞ ማናችሁ ናችሁ ሚስቴ ማለት?
ይኸውልሽ አንድ ነገር ልንገርሽ፣ ከየትም ማምጫት ከየትም እኔ ለእሱ አይመለከተኝም። ግን ልጅቷ በስራዋ ባላት ነገር ለእኔ ተስማምታኛለች። ስለዚህ ከዚህ ቤት አትወጣም ማለት ነው። ገብቶሻል አይደለም? የመጨረሻ ቃሌ ነው።
ማናችሁ ናችሁ? እንዴ? ቆይ ግን ከኔ ምንድን ነው ችግርሽ?
አልገባኝም።
ትሰሚያለሽ? እዚህ ህይወት ውስጥ እኔና እኔ ብቻ ነኝ መወሰን የምችለው።
ያለብኝ ችግር ይበቃኛል። ሌላ ተጨማሪ ችግር አትሁኝብኝ።
ቆይ ምን እያልሽ ነው? ምንም ነገር አልገባኝም።
መናገሩ ለምን አስፈለገ?
ያወራሹ መሰለኝ ያወራሁት።
ቆይ እኔ አልገባኝም። ሌላ ችግር አለብሽ እንዴ እኔ ህይወት ላይ? እያናገርኩሽ እኮ ነው። መልስ የለሽም? ትሰሚያለሽ? እዚህ ህይወት ውስጥ መወሰን የምችለው እኔ ብቻ ነኝ። ከዚህ በኋላ እኔ ህይወት ውስጥ እንኳን አይደለም መናገርና ማዘዝ ይቅርና ለየት ያለ ነገር እንኳን ስታደርጊ ባገኝሽ እኔን አያርገኝ።
ኧረ ሳባ ተረጋጊ፣
ተጠንቀቂ።
ጌታ።
እንዴት አደርሽ? የት አለች?
ውስጥ ናት።
ማታ ደግሜ ደጋግሜ ነው አይደል የነገርኩሽ? ለምንድን ነው ሸሚዙን ያልተኮሽልኝ?
ወይኔ ረስቼው ነው።
ምንድን ነው የምትረሺው? እንዳትረሺው ብዬ አስጠንቅቄ ደጋግሜ አይደል የነገርኩሽ? አንቺ አደራ እንዳትረሺው አላልኩሽም?
እንዴ ይህ ሁሉ ጩኸት ልብስ ስላልተኮስኩልህ ነው። እና አሁን እተኩስልሃለሁ።
አሁንማ ሰዓት ረፈደብኝ፣ ወደ ስራ ልሄድ ነው። ከጓደኞቼ ጋር የማይሰረዝ የራት ቀጠሮ ፕሮግራም አለብኝ። ሸሚዙን ተኩሺ ብዬ ደጋግሜ ነገርኩሽ። አንቺ አንድ ሸሚዝ መተኮስ ያቅትሻል እንዴ? ምንድን ነው የምትሰሪው ታዲያ አንቺ? ይሄ እንደዚህ አይነት ተራውን ነገር ካልሰራሽ ሶፋ ላይ ተጎልተሽ አልጋ ላይ ተኝተሽ መቀለብ ነው እንደምትፈልጊው? እች ልጅ ስንቱን ስራ ትስራ፣ ምግብ ትሰራለች፣ ቤት ታጸዳለች፣ ጭራሽ ደግሞ የኛን ልብስ ተኩስ።
ጨረስክ? ይህ ሁሉ ንግግር የምትናገረኝ ስላልተኮስኩልህ ነው?
ለነገሩ ችግር የለውም። አንድም ቀን እኔ የምልሽን ነገር አድርገሽ አታውቂም። የአንቺ ስራ እኔን ማብገን እኔን ማቃጠል ብቻ ነው። ከዛ ውጭ ምንም የምታውቂው ነገር የለም። ራስሽን ብትመለከቺ ጥሩ ነው። ሁሌ በአንቺ መናደድ መቃጠል ስልችት ብሎኛል።
ይቅርታ ግን ከጓደኞች ጋር እራት ግብዣ አለብኝ ስል የሰማሁት።
ያገባሻል?
አይ እኔ እራት ግብዣው ላይ አንቺ እንዴት አትኖሪም ብዬ ነው። እርግጠኛ ነኝ ሁሉም ጓደኞቹ የሚስቶቻቸውን ይዘው ነው እራት ግብዣው ላይ የሚመጡት። ይቅርታ ግን ባንቺ አፍርብሻል እንዴ?
ትሰሚያለሽ? እህቴ እንደሆንሽ እንደውም እነግረዋለሁኝ። እሺ
ንገሪዋ። ግን እስካሁን ስለዋሸሽ የሚያዝንብሽ አይመስልሽም?
እባክሽ እባክሽን አንቺ ልጅ ተይኝ፣ እባክሽ ተይኝ በቃ።
ይኸውልሽ እህቴ ሀዘንሽ ያለ እንጂ የሽንፈት ሊሆን አይገባም።
ቆይ ምን አድርጊ ነው የምትይኝ? እሺ ቆይ ይቺ ናት እኮ የምታውቂኝ ሳባ።
እኔ ይችኛዋን ሳባ አላውቃትም። በፍጹም ይችኛዋን ሳባ እኔ አላውቃትም። ቆያ ሁሉ በራስ መተማመንሽ የት ሄዶ ነው? ለማንኛውም ግን አሁንም ስላረፈደብሽ ከተኛሽበት ተነሽና ራስሽን አስተካክይ።
ቆይ እስኪ የረባ እንኳን እኮ ልብስ የለኝም።
አቦ ለልብስ አትጨነቂ፣ እኔ እሰጥሻለሁ። ደግሞ ስትከፍለኝ ደግሞ አዲስ ልብስ እገዛልሻለሁ።
ይኸውልሽ እኔ ተሰማን በጣም ነው የምወደው፣ ላጣው አልፈልግም።
እመኚኝ፣ እኔ የምለውን ካደረግሽ በፍጹም አታጪው። ይልቅ አሁኑኑ ስራችን መጀመር አለብን።
እንዴት?
ዝም ብለን ነው እባክሽ ቀኑን ሙሉ የለፋ ነው። ይኸው ከቅድም ጀምሬ እቀጠቅጥለታለሁ፣ አያነሳም።
እና ያንሳዋ። ይህን ያክል እኮ የባቢሎን ግንብ እኮ በአንድ ሌሊት አይደለም የተገነባው። ደግሞ ሁሉም መልካም ነገሮች የራሳቸው የሆነ ሂደት አላቸው።
ይሄ ነገር ግን ምን ይመስልሻል?
እንግዲህ እንደኔ ጥናት ወንዶች በሁለት ይከፈላሉ።
አንቺ ደግሞ ጉድሽ አያልቅም። ደግሞ የምን ሁለት ነው?
የምሬን እኮ ነው። ቁጥር አንድ ወንዶች ሚስቶቻቸው ራሳቸውን ሲጠብቁ አይወዱ። በቃ ለእነሱ ሚስት ማለት ቤት ጠባቂ፣ ልጅ አሳዳጊ ብቻ ናቸው።
ልክ እንደ እኔ ማለት ነው።
ያው በየቤቱ ያልታዩ ብዙ ችግሮች አሉ፣ እነሱ ማሳያ ናቸው።
ሁለተኛውስ? እሺ።
ሁለተኛውን ከመናገሬ በፊት አንዳንድ ብርጭቆ ወይን እንጠጣ።
ጭራሽ ከሰራተኛ ጋር ሙኩን ተቀምጬ ለጠጣ ማለት ነው።
ምን ችግር አለው? መቼም ሰራተኞቹን እንደ ሰው ሳይቆጥሩ ወይን እያሰኙ ከሚኖሩ ሰዎች አይሻል? Cheers። ጠጣ። ወይን አስተፈሰ ልበሰ ያዥ። Cheers።
ቆይ ግን ባልሽ ጋር አትደውይም እንዴ?
እሱ መች ደወለ?
ይህን ያህል በጣም ይቀናብሻል ማለት ነው።
ተይው እባክሽ። ይልቅ ሁለተኛው ልንገርሽ። ሁለተኛው ወንዶች ደግሞ ሚስቶቻቸው ራሳቸው ሲጠብቁ አይወዱ። አስቤዛ ለአስቤዛ የተሰጣቸውን ብር እንኳን አብቃቅተው አንድ ለገዟት ቅባት እንደ እግር እሳት ነው የሚያንገበግባቸው።
በዚህ በሲስ የኔ ባል እንደዚህ አይታማም።
ገነነ እኮ ከአንዴም ሁለቴ ፀጉሬን ከርኩሞኝ ነበር።
የምርሽን ነው?
ኧረ እሱ ብቻ አይደለም እባክሽ፣ መኮኩን ራሱ እንዳለ ወጥቶ ነው ያቃጠለብኝ።
እንዴ ለምን?
ከሰው በልጬ እንድታይ ይፈልግ።
ምናልባት ሌላ ሰው እንዳይቀማው ሰግቶ ይሆን?
ይኸው የሱ ሳሎን ቀረሁ አይደለም። ለማንኛውም ሁለተኛ ወንዶች ናቸው አደገኞች። ያንቺ እንኳን ቀላል ነው። እየጠጣሽ cheers።
እንሂድ። እንዴት አደርክልኝ? ዛሬ አሪፍ ቁርስ ሰርቻለሁ።
ምን እየሆንሽ ነው? የሆነ ለውጥ አየሁ ልበል?
ይኸውልህ ትናንትና ቆንጆ እራት አዘጋጅቼልህ ነበር፣ ግን ጠጥተህ ስለገባህ መቀስቀስ አልፈለግኩኝም። ግን ለዛም አላኮረፍኩም።
አመሰግናለሁ። ምን ለማድረግ እየሞከርሽ ነው?
ምን አደረግኩኝ? ሚስት መሆን እንደምትፈልገው ነው የሆንኩት።
ለዛ ነው እንደዚህ በጠዋት ተነስተሽ ሜካፕሽን። ወደ ስራ መሄድ አለብኝ።
ቁርስ እኮ ሰርቻለሁ፣ አብረን በልተን ትወጣለህ።
እዛው እበላለሁ።
ቆይ ለውጥ እፈልጋለሁ አላልከኝም እንዴ?
ለውጥ ትንሽ ያረፈድሽ አይመስልሽም?
ያረፈድሽ?
ሰላም ወይ።
ይህ ሰውዬ ሊያሳብደኝ ነው እንዲህ ዘንድሮ የተነሳው። ሆ።
ደህና አደርሽ? እትዬ እኮ ቁርስ ሰርታ ነበረ። በዛ ትሄድ።
ምን እየሆናችሁ ነው እናንተ? ምንድነው ሰው የምታወዛግቡት?
ማለት አልገባኝም።
ምንድነው ይሄ ቀሚስ ሻሽ ምናምን ነገር ምን እያደረጋችሁ ነው ያላችሁት? ቆይ እናንተ።
እትዬ እኮ ናት። ባሌን በጣም ስለምወደውና ስለማከብረው ከኔ ውጭ ሴት እንዲያደንቅ አልፈልግም አለች። እና እዚህ ቤት እስከኖርሽ ድረስ ደግሞ የኔ ውበት ከአንቺ መደብዘዝ የለበትም፣ ደብዘሽ ነው መታየት ያለብሽ ብላኝ እኮ ነው።
ይህ ሁሉ ነገር እየተናገርሽ ምንም ሊገባኝ አልቻለም።
ባለፈው ከአንቺ ይልቅ ሰራተኛ ራሷን ትጠብቃለች ብላት ነበር መሰለኝ እና እሱ ልውስ ሳያስገባት አይቀርም። ግን እኮ እትዬ ስትለባብስ ቆንጅዬ ናት አይደል?
አይ አይ፣ ወደ ስራዬ ብሄድ ይሻለኛል። የእናንተ ሰዎች ነገር ዛሬ ምንም አላማረኝም።
አየሽ አይደል? ነግሬሽ ነበርኩ። የኔ መለወጥ ለሱ ምንም ነው። ጭራሽ ምን ለማለት እንደፈለገ ባይገባኝም አርፍደሻል አለኝ።
ምን አርፍደሻል?
አርፍደሻል አለኝ።
አስደነገጥከኝ እኮ። ስራ የለም እንዴ ዛሬ?
ቤዛ፣ ስራ መስራት አልቻልኩም።
አልገባኝም። ለምን?
አንቺ ልጠይቅሽ እንጂ። ቆይ ማነሽ? እኛ ህይወት ውስጥ መተሽ ምን እያደረግሽ ነው ያለሽው?
ምን አደረግኩ?
ሴትዮ የት ሄዳ ነው?
ሳባ ባሌ ማታ ሲመጣ ቆንጆ ሆኜ እንዳገኘው ብላ ፀጉሯ ልትሰራ ፀጉር ቤት ሄዳለች።
አመት ሙሉ ተሰርቶ የማያውቅ ፀጉር ጭራሽ አሁን በቀን ሁለቴ መሰራት ጀመረ። ለነገሩ የሁሉ ለውጥ አንቺ እዚህ ቤት ከመጣሽ በኋላ ነው።
ቆይ ችግር አለው? አንድ እመቤት የቤት ሰራተኝነት ለመቀየር ብትሞክር ነው ወይስ ሰራተኛ መሆኔን የገረመክ?
ታውቂያለሽ፣ ሁኔታሽ፣ አለባበስሽ እንደዚህ የተጎሳቆለ እስኪመስል ድረስ ሆኖ እንኳን መጀመሪያ የነበረሽን ውበት በፍጹም ሊደብቀው አልቻለም። መጀመሪያ ልክ እዚህ ቤት ስትመጪ የነበረሽ ውበት አሁንም አለ።
አልገባኝም። ምን ማለት ነው?
ቤዛ፣ ውስጤ ሳይፈልግሽ አልቀረም።
እያበርክ መሆን አለበት።
አውቃለሁ ሳባ በቅናት ራስሽን እንድትይ እንዳደረገች፣ ግን ምንም የተቀየረ ነገር የለም። እኔና አንቺ እንስማማ እንጂ ወደ ቀድሞ ውበትሽ እመልስሻለሁ። እንደ ቀደመው እንድትሆኝ አደርግሻለሁ።
እባክህ ተሰማ ተረጋጋ።
በነገራችን ላይ መጀመሪያ ስርሽን ለማስቀናት ብለሽ ነበረ እኔን ወደ አንቺ ለመሳብ አንዳንድ ነገሮችን ለማድረግ ስትሞክሪ ነበር። አስተያየትሽ፣ ለእኔ የነበረሽ ፍላጎት አይገርምሽም? እኔ ግን መጀመሪያውንም ታውቆኝ ነበር። ከዓይንሽ ላይም ከልብሽ ላይም ለእኔ ያለሽን ፍላጎት ማንበብ ችዬ ነበር።
እና ምክንያት ራሷን መጣል አልነበረም?
እውነቱን ስነግርሽ መጀመሪያ ምክንያቴ እሱ ነበር። አሁን ግን ምክንያቴ አንቺ ሆነሻል።
እውነት ግን በጣም ነው እሺ የምትገርመው፣ በጣም ትገርማለህ። ቆይ የልጆች እናት ላይ እንዴት ነው እንደዚህ አይነት ክደት የምትፈጽመው? እውነት በጣም ነው እሺ የምትገርመው።
ቤዛ፣ ይኸውልሽ ልብሽ እየፈለገ አንደበትሽ አይግደርደር። እንነጋገር።
ልቀቀኝ እባክህ። ሲጀመር ሁሉም ወንዶች አንድ አይነት ናቸው። እኛ ሴቶችን ስታዩ ሁሌ አሻንጉሊቶቻችሁ ነው አይደል የምንመስላችሁ? እኔ ግን የማዝነው እህቴ እንዳንተ አይነት ባል ስላላት ነው። እሺ አሳልፈኝ ወደዛ።
እህቴ እህቴ እህቷ ናት እንዴ? እንዴት ሊሆን ይችላል እንዴ? ይህም አይሆንም።
ለካ ከአንቺ ፍቅር ይዞት ነው አርፍደሻል ያለኝ።
እባክሽ ራስሽ ነሽ ያጠፋሽው። ባልሽ ውጪ እንዲመለከት ያደረግሽው ራስሽ ነሽ።
ቆይ እንዴት? ምን አደረግኩኝ?
እያወራ ያለሁት ስላው መስተካከልሽ አይደለም፣ ስላለፈው ስህተትሽ ነው። ሲጀመር መጀመሪያም አይቶ ወዶሽ እንዳገባሽ ነበረ እሱ ወደ ሌላ እንዳይ ማድረግ የምትችይው ነበረ።
አይገርምሽም? ሴሰኝነቱ ብሶበት እንጂ እኔ ምንም ያጎደልኩበት ነገር የለም።
ሞኝ አትሁኚ እህቴ። ሲጀመር ሴቷም ሆነች ወንዱ የጎደላቸውን ነገር ለመሙላት ነው የያዙትን ነገር ለቀው ሌላ ነገር የሚያምራቸው።
እና አሁን አንቺም ረፍዶብሻል እያልሽ ነው?
እውነቱን ልንገርሽ ብዬ ነው እንጂ ለመልካም ነገር ጊዜው መቼም ቢሆን አይረፍድም። ይቅርታም እኮ የለውጥ አንዱ አካል ነው አይደል?
እና ከገዛ እህቴ ጋር cheat ሊያደርግ የነበረውን ሰው ይቅርታ አድርጊለት ነው የምትይው?
እሱ ሰራተኛ በሚል ይስተካከል። ሲጀመር እኮ አንቺም ዋስተሽዋል አይደል እንዴ? የገዛ እህትሽን እኮ ነው ሰራተኛ ብለሽ ያስተዋወቅሽው። ምናልባት ብልህ ከሆንሽ ነገሮች ሁሉ ላይረፍድባቸው ይችላል።
እንዴት?
በጥፋት የተጀመረ ትዳር በመለየት መቆጨት አለበት ብዬ አላምንም። ለዛም ነው እኔም ወደ ባሌ ተመልሼ ይቅርታ ልጠይቀው የፈለግኩት።
ወደ ባልሽ ልትመለሽ ነው እንዴ?
መጀመሪያ እዚህ የመጣሁት አንቺን አስተምራለሁ ብዬ ነበር፣ ግን ሳላስብበት እኔ ተማርኩ። ከአንቺ ባል በላይ የኔ ባል ምን አጠፋ? ይኸው አንቺ ስድቡን ግልምጫውንና አላስፈላጊውን ስነ ምግባሩን ሁሉ ችለሽ አይደል እንዲህ እየኖርሽ ያለሽው?
በላይ ላይ ግን cheat ማድረጉ መቼም ይቀራሉ። መቼም።
ነገርኩሽ እኮ የአንቺ ስህተት ነው እሱንም እንዲሳሳት ያደረገው። ለማንኛውም ግን ጥፋቱን እሱ ላይ ከማላከክሽ በፊት መጀመሪያ ራስሽን ቅጪ እሺ። አሁን ሄጄ ልብሶቼን ላስተካክል ነው። ብሄድ ነው የሚሻለው።
ደህና ሁኚ እህቴ፣ እወድሻለሁ። እሺ።
ዛሬ ደግሞ በጣም ቆንጆ የሆነሻል።
አድናቆት ይቅርታዬን ባይመጥንም ተቀብያለሁ።
የኔ ቆንጆ፣ በእርግጥ በሁሉም ነገር ጥፋተኛ ነኝ። ታውቂያለሽ፣ እኔ አጠገብሽ እያለሁ እህትሽ መታ ጉድለታችንን እስክታስተካክል ድረስ መጠበቅ አልነበረብኝ። ብቻ ሁሉም ነገር ለምክንያት ነው። ግን ለእህትሽ የነበረኝ ስሜት ያን ያህል የፍቅር ስሜት የሚባል አይደለም።
ከማን ነው ፍቅር የያዘ?
እሱንማ እኮ ታውቂዋለሽ። ምርጫዬ ከሆነችው፣ ፈልጌ ካገባኋት፣ ከሁሉም ቆንጆ ከሆነችው ከእኔ ሚስት ነዋ። የኔ ቆንጆ እወድሻለሁ።
እኔም በጣም ነው የምወደው።
አጠገብ የሆነሽ ፍቅር ሳልሰጥሽ ችላ ብዬም ላስቀየምኩሽ ነገር ሁሉ ፍቅር ሰጥቼ ቀሪ ዘመንሽን ፈገግ አስብዬ እክስሻለሁ።
የምር ከዚህ በኋላ አትሆኝም? ሁሌም የኔ ነህ?
አዎ፣ አንቺም የምፈልገውን ነገር አድርጊልኝ።
የፈለግከውን ነገር አድርግልሃለሁ።
እወድሻለሁ። ለካ ደስታችንና ፍቅራችን ያለው ቤታችን ነው፣ እጃችን ላይ ነው። እንጠጣ።
በደስታ።
ሁሌም ይሄ ቀን እንዲደገም ነው የምፈልገው።
ሁሌም ይደገማል።
አምናለሁ።
ፈገግ በያ፣ ሳቅ፣ ፈገግ።